በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላከ ቅዱሳን እግዚአብሔር በያላችሁበት ሁሉ ይህንን የሕማማቱን ሳምንት ለነፍሳችሁ ለመንፈሳዊ ሕይወታችሁ አብዝታችሁ የምታተርፉበትና በረከቱ ጸጋው ቸርነቱ ጠብቆቱ መግቦቱ የሚበዛላችሁ ሳምንት ወደ ፈጣሪያችሁ በምስጢር ያቀረባችሁት ችግራችሁን ምላሽ የሚያገኝበት በአጠቃላይ የቅድስና ሳምንት ያድርግላችሁ እግዚአብሔር አምላክ። ከዚህ በመቀጠል በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ዘወትር የሚተላለፈውን አገልግሎት የምትከታተሉ ሁላችሁም አንድ አባላችን ዛሬ ስለ ሰሙነ ሕማማት ጥያቄ ስላቀረቡልን እሱን ባጭሩ መልስላችኋለሁ። ተከታተሉት። እንዲህ ይላል ጥያቄው። ሰላም አባቶቼ፣ በሰሙነ ሕማማት ቀኑ በዓል ሆኖም አልሆነም፣ ይቅርታ። ሰላም አባቶቼ፣ በሰሙነ ሕማማት ቀኑ በዓል ሆነም አልሆነም ስራ ይሰራል። ለምሳሌ ልብስ ማጠብ፣ እህል ማስፈጨት ወዘተ። በመጀመሪያ መታወቅ ያለበት ሰሙነ ሕማማት መንፈሳዊ ስራ እንጂ ስጋዊ ስራ አይደለም። ይሄ ከሰኞ እስከ ዓርብ የምንቆይበት የሰሙነ ሕማማቱ ሳምንት በመንፈሳዊ አገልግሎት እንደ ቤተ ክርስቲያናችን አስተምሮ ቀኖናው ስርዓቱ በሚፈቅደው መሰረት አብዝተን መንፈሳዊ ስራ የነፍስን ጉዳይ፣ የቅድስናን ጉዳይ፣ በረከት የማግኘትን ጉዳይ እግዚአብሔር አምላክ አንድያ ልጁን ወደ ዓለም ልኮ ስለኛ ሲል እኛን ከበደል ከኃጢአት ሊያነጻን ሊቀድሰን ዘላለማዊ ሕይወት ሊያድለን ልጆቹ ሊያደርገን ስለኛ ተገብቶ የከፈለልን የዕዳ ካሳ ለማሰብ የምንችልበት ሳምንት እንጂ ለሚያልፈው ለሚጠፋው ለዚህ ዓለም ስራ እንድንተጋ የምንሆንበት ሳምንት አይደለም። ስለዚህ ሌሊትም ቀንም እንዲያውም ከሌላው ጊዜ በተለየ ቤተክርስቲያናችን በሯን ከፍታ እኛን ከተኛንበት ሁሉ በደወል አንቅታ በየሰዓቱ ለጸሎት ትጉ ብላ መንፈሳዊ ስራ አዘጋጃ በልቁም፣ ስገድ፣ ጸልይ፣ ተማር ብላ ይህንን ጊዜ ያላንዳችም ማንቀላፋትና ያላንዳችም ስንፍና ለጸሎትና ለስግደት ነገረ ሕማማቱን እያሰብነን እንድንተጋ ስርዓት በሰራችበት ሳምንት ልብስ ማጠብ፣ እህል መፍጨት ይሄ በገጠሩና በልማዳዊ ባህል የሚመጣ ስለሆነ አስፈላጊ አይደለም። ትልቁ ነገር በዓል ነው አይደለም ከማለታችን አልፈን እውነተኛ ክርስቲያን ለሆነ ሰው ደግሞስ ከዚህ በላይ ለእግዚአብሔር ራሳችን የምናስገዛበት ሌላ ሳምንት ይኖራል። ይቺ ሳምንት እኮ እንደው እሱ ለሆነው ነገር እሱ ለተቀበለው መከራ እኮ ይሄ ምንም ተመጣጣኝ አይደለም። እንደው እኛ ለዚች ከሁሉ ለምታንሰው በዚህ ደካማ ሕይወታችን እንኳን በዚች 5 ቀን ውስጥ ሰሙነ ሕማማቱን በቤተክርስቲያን ተገኝተን በመስገዳችን በመጸለያችን ቃለ እግዚአብሔር በመስማታችን ግብረ ሕማሙ ስለሱ መከራ ስለሱ ሕማማት ምን እንደሚል መስማታችን ለበረከት እንዲሆንልን እንጂ እሱ ስለኛ ስለተቀበለው መከራ ተወዳዳሪም አይደለም። ስለዚህ ምን ጊዜ ኑሮን ነው እኛ ይህንን በዓል መሻር ወይም አለመሻር ስለመሆኑስ የምንጠይቅስ መልስ የምንሰጥስ? ስለዚህ ጊዜያችን ሁሉ ነው። እንግዲህ መቼስ ዓመታት ተሰጥተውን እልፍ አእላፋት ቀኖች ሁሉ ለእኛ ተሰጥተውን በዚህ ጊዜ ኑረናልና በ5 ቀን ውስጥ መቼስ ባለመስራታችን የሚመጣ ድህነት የለም። በተለይ በከተማ የሚኖረው ሰው አካባቢ፣ በገጠርም ይሄ እርሻ ጊዜም አይደለም የአጨዳ ጊዜም አይደለም። የሚያሯሩጥ እህሉን መንፈጭ እንደው በበረከት በስራ ቀን እኮ ደስ ባለን ቀን ለተግባረ ስጋ በተፈቀደልን ዕለት እህሉን ብናስፈጨው ልብሱን ብናጥበው ሌላውን ስራ ብናከናውነው እግዚአብሔር ይባርከዋል። በውስጣችን እምነታችን ጽኑ ነውና ከኛ ከጠበቅነው በላይ ያንን ስራችን ይባርከዋል እግዚአብሔር ማለት ነውና በዚህ በሰሙነ ሕማማት እንዲህ አይነት ስራዎችን አትስሩ፣ ይቅርባችሁ። ብዙ ብልጥ ሰዎች አሉ።
ይህችን ሰሙነ ሕማማትን የፈለጋቸውን ተግባረ ስጋቸውን ሲያደርጉ ከርመው ሌላም ሌላም አለ። መቼስ አያምጠው እንጂ የሰይጣን ፈተና ሁሉም ሰው ነው። እንደ መጨረሻ ፍጹም ክርስቲያን ነኝ፣ ጎበዝ ጀግና ነኝ ያለ ሰውም ይሰናከላል። ሩካቤ ስጋም የሚያደርጉ በዚህ ፈተና የሚፈተኑ ሰዎች ያደርጋል። ዙሩ ዋናውን ትምህርት ግን ማወቅ ከኛ መሳሳት፣ ከኛ ግድፈት፣ ከኛ ድክመት ጋር የሚያያዝ አይሆንም። የግድ ነው። የቤተ ክርስቲያኒቱ ቋሚ አስተምሮ ስለሆነ በዚህ በሰሙነ ሕማማት እስከ ስንት ሰዓት መጾም እንዳለብን፣ በየሰዓቱ በቤተ ክርስቲያን ውስጥ ለጸሎት መትጋት እንዳለብን፣ ምናልባት የተለየ ከአቅም በላይ የሆነ ችግር ያጋጠማቸው ወገኖቻችን እስካልሆኑ ድረስ ይሄ ከመንፈሳዊ አባቶቻችን ከነሱ ጀምሮ ከአቅም በላይ ሰው ሸክሞ ሊያቃልለው ሊሸከመው የማይችል ከአቅም በላይ የሆነ ችግር ያጋጠመው ሰው የቤተ ክርስቲያን አባትም መነኮሳትም ቀሳውስቱም እቤትም ሊውሉ ይችላሉ። እዚህ ውጭ ግን ያው በያለንበትም የሆነ ምክንያት እግዚአብሔርን ማገልገልና በሰሙነ ሕማማቱ ነገረ ሕማማቱን ነገረ መስቀሉን በአጠቃላይ የተቀበለውን መከራ ስለኛ እያሰብንን መጾም፣ መጸለይ፣ መስገድ ነው እንጂ ያለብን። ከዚህ ውጭ ሌላ በዓል ነው አይደለም ተብሎ መጠየቁ እንዲያውም በዓሉን በጣም ያቀለዋል። እኛም ስለ በዓሉ ወይም ደግሞ ስለ ሰሙነ ሕማማቱ ያለን ግንዛቤም ያለን እውቅና በጣም ያነሰ ነው ማለት ስለሚያስችል አንዳንድ በልማድ ካህናቱም ቢሆኑ የንስሐ ልጆቻቸውን በደንብ ወይም አላስተማሩም ወይም እነሱም በደንብ አልገባቸውም ማለት ነው እንጂ ለስቅለት መጥተው ሳምንቱ እንደፈለጋቸው ሲሆኑ ሰንብተው በዚያች ቅጽበታዊ ሰዓት 41 ጊዜ ወይም ደግሞ ከዚያም በላይ የሆነ ስግደትም ሰግደው የሳምንቱን ኃጢአትክን ወይም የዓመቱን ዕዳ በደልክን ይቅር ይባልልሃል ብሎ መቀለጃ አይደለም። እንዲያውም ይሄንን ስግደት የምንሰግደው እኛ የጌታዬን ስለ እኔ ዋጋ ሳይከፍል በዚህ ላይ ምንም አስተዋጽኦ ሳይኖረኝ ምንም በጎ ስራ ሳይኖረኝ በየድርሻችን ሁላችንም ነው ከአዳም አባታችን ጀምሮ እስከ ዓለም ፍጻሜ በአዳማዊ ተፈጥሮ ለሚፈጠሩት ሁሉ ዋጋ ይከፍላላቸው ኢየሱስ ክርስቶስ ለእኔ ያደረክልኝ ተብለን ለእያንዳንዳችን ክርስቶስ ስለኛ ያደረገልን ውለታ እያሰብን የምንሰግድበት እንጂ ስንፈልጥ፣ ስንቆርጥ፣ ስንበድል፣ ኃጢአት ስንሰራ ኑረን በዕለተ ዓርብ የሚሰጠን ከቄሱ ስግደት ጥብጣቤ የሚባለው በዚያን ጊዜ ከኃጢአት እንነጻለን ብሎ ማሰብ ይህም እግዚአብሔርን እንደማታለል ይቆጠራል ማለት ነው። ዞሮ ዞሮ ይህ በዓል ስራ የምንሰራበት ወደ ተግባረ ሥጋ የምንሰማራበት ሳይሆን ፍጹም በሆነ ለእግዚአብሔር መገዛት ውስጥ ሆነን ለቤተ ክርስቲያን ለጸሎትና ለጾም ለጸሎት እንድንተጋ የተሰራ ሳምንት ስለሆነ ሁላችሁም ይህንን ሀሳብ ተረድታችሁ በዚህ በሰሙነ ሕማማት የተለየ ከአቅም በላይ የሆነ ችግር ካልገጠማችሁ በስተቀር ራሳችሁን በዚህ በስግደትና በጾም በጸሎት እንድታቆዩ እግዚአብሔር ስም አደራ እላችኋለሁ። እግዚአብሔር ሁላችሁንም ይባርካችሁ።